የመከናወን ቀን ኢየሱስ ክርስቶስ አላውቅም፣ የድል ቀን ነው። ሃሌሉያ! የድል ቀን፣ ጠላት የሚዋረድበት፣ የሚወድቅበት፣ ትእዛዝ የሚወጣበት፣ ትእዛዝ የሚሻርበት፣ ትእዛዝ የሚቀየርበት በጌታ በኢየሱስም ዛሬ የድል ቀን ነው እያልክ አውጅ። የድል ቀን ነው እያልክ እግዚአብሔር ምልክት ለሰጣችሁ፣ እግዚአብሔር በምልክት ለተናገረ ኢካንዳ ሳኪዳ ቦያ የድል ቀን ነው አውጃለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ሊያዘገይ የሚወጣው ክፉ በኢየሱስ ስም ይወጋ። ሃሌሉያ! የሚገርማችሁ ነገር ኢየሱስ ክርስቶስ ያድናል። ሃሌሉያ፣ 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 ሃሌሉያ። ይሄን ቃል በተረጋጋ መንፈስ በደንብ አድርገን እንከፋፈላለን። የሚገርሙ ድምጾች በቃሉን ዛሬ እግዚአብሔር ልኮልናል። ሃሌሉያ። ቃል ሲመጣ ሰዎች ዝም ብለው ሲጽናኑ፣ በጎች ከጠቦት ህይወት፣ ከግልገል ህይወት፣ በክርስቲያኑ ህብረተሰብ ስር ግልገልና ጠቦት ብዛታቸው፣ በጎች በጣም ጥቂቶች፣ በጎች እንትን ግልገሎችና ጥበቶች ወደ በግነት እየፈጠኑ ባሉበት ዘመን ተኩላው ዛሬ በጣም ይቆጣል። የተኩላ መንፈስ ያለባቸው ተኩላዎች የሚጠቀሙባቸው በጎች ሲነሱ፣ በጎች የግልገል ህይወት ከህይወታቸው ሲያበቃ፣ የጠቦትነት ህይወት ከህይወታቸው ሲያበቃ፣ ሰው ወደ ግልገል ህይወት ሲገባ ተኩላው፣ ሌባው፣ ውሸታም፣ አጭበርባሪው ይቆጣል። መቆጣት መብቱ ነው። አንተስ ወደድክም ጠላ በጎቼ ድምፄን ይሰማሉ ተብሎ ተጽፏል። የምትሰማበት ዘመን ነው። ኢየሱስ ያድናል፣ ይታደጋል። ሊነግርሽ ወዷል፣ ወዷል ጌታ ሊነግርሽ፣ ሊያማክርሽ፣ ሊያጫውትሽ፣ መንገዱን ወዮቹን ሊያሳይሽ። ሃሌሉያ! በናዝሬቱ ጌታ በኢየሱስም ዛሬ የድል ቀን ነው። የምስራቻቸውን እግዚአብሔር የውሸት የምስራች ሳይሆን የትክክለኛውን ድምፅ ይሰሙ ዘንድ ዛሬ ጆሯቸው መበሳት ይሁንላቸው። ጆሮ መበሳት ማለት አያችሁ፣ ጆሮ መበሳት ማለት ጌጥ ለማድረግ ነው። ህመሙ አለ እኮ፣ ህመም እያለ ጆሮህን ትበሳለህ። አያመመኝ ተበስቻለሁ። ለዚህ ሀገር በ system አይደለም የበሱኝ፣ በዚህ በአጋም ሾክ እንደሚባለው አገር ቤት ሲበሳ ያማል፣ ቁስል አለው፣ ይመረቅዛል፣ ኢንፌክሽን አለው። የእኛን የድህነትን ጥልቅ ታውቃላችሁ። በአጋም ሾክ ነው የምንበሳው። አቤት የእግዚአብሔር ቸርነት! አቤት ልብስ በሰፋንበት መርፌ የሆነ ስፒል ነው ምናምን ነገር አጣብቀን አድረን ሰርስሮ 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 ለምን እችን ጌጥ ለማድረግ ዋጋ ተከፍሎ ቁስሉን ችዬ እቺ ጌጥ ቁብ እቀያይርበታለሁ የጆሮ ጌጡን አይነት። ዛሬ እግዚአብሔርን እየጠበቃችሁ ጆሮአችሁ ሊበሳ process ላይ ያላችሁ ሰዎች ህመሙን ቻሉት። ጌጥ ልታደርግበት ነው። መገለጡን ሊያመጣል ነው። መገልበጡን ሳይሆን መገለጡን የሚያቆምህን ዳቦ ድንጋይ፣ ዳቦ ቆርቆሮ ይሄ ኮልኮሌ መጠየቅ ትተህ ስለ ጸጋውና ስለ ቅባቱ ብቻ የምትደመምበትን ነገር ሊያሳይ ጌጥ ሊያደርግ ጌጡን ለራስ ሊያደርግ እኮ ነው። እኔ በተበዛሁት ላይ ማነው ጌጥ የሚያደርገው? እኔ ራሴ ነኝ የሚያደርገው እኮ ጌጡን እየቀያየርኩ እየቀያየርኩ ያምራል አያምርም እያልኩ። ስለዚህ ብዙዎቻችሁን እግዚአብሔር ጆሮአችሁን ሊበሳ process ላይ ነው። Process ላይ ልክ እንዴ ነው አጋም ሽኮ እሾኮ አዟዝሩ ይባል የለ፣ ያማል እኮ ያማል፣ ኢንፌክሽን ፈጥሯል፣ ይታጠባል፣ በቅ ምናምን የሀገር ቤት ጆሮ አበሳስ ማለት ነው። ጆሮ ሊበሳ እግዚአብሔር ወዷልና እንዳትበሱ፣ ጆሮአችሁ እንዳይከፈት ውርውር የሚሉ ተኩላ መንፈስ በጌታ በኢየሱስ ስም የተወጋ ይሁን። በጌታ በኢየሱስ ስም በግነህ ድምፄን ይሰማሉ፣ እኔም አውቃቸዋለሁ እነሱም ያውቁኛል ያለውን ቃሉን ህዝቡ እንዳያውቅ የሚያደርግ ተኩላ ተወጋ፣ ተወግቷል። ተኩላው ይቆጣ እንጂ ማንም ሰው ለጥቅሙ ያለውን የእግዚአብሔርን ቃል እኔ ከመናገር ወደኋላ አልልም። ክብር ለኢየሱስ ይሁን። ሃሌሉያ። ብሳው ጆሮዬን መስማት ፈልጋለሁ፣ የመገለጡን ጌጥ አድርግልኝ በሉት። ኢየሱስ ክርስቶስ ጌታ ነው። አቤት እግዚአብሔር ሲናገር ደስ ሲል! እግዚአብሔር ሲናገር እኮ በምሳሌ ነው የሚናገረው። ሰሞኑን እኔ በምሳሌ ይነግረኝ ነበር። በምሳሌ በምሳሌ እያደረገ እዚህ process ላይ ነሽ፣ እዚህ ጋ ነው፣ ይሄ እንዲህ ሊሆን ነው፣ ስድቡን፣ ትችቱን፣ ምናምኑን ቻዩ ልጄ፣ ይሄ process ኡ ነው፣ መንገዱ ነው ይለኝ ነበር። ለምን ውበት በመንፈሱ ላይ ውበት፣ አቤት ውበቱ የሌሊቱ አለች ዘማሪቷ። አቤት ሌሊቱ የሌሊቱ ሲታይ ውበቱ። ሃሌሉያ! የድል ቀን ነው። ኢየሱስ ክርስቶስ ጌታና ጌታ ነው። ሊያዘገያችኋል። አንድ ቃል ብቻ አንብቤ እወጣለሁኝ። ማታ ላይ ጌታ ይረዳኛል። አቤት የእግዚአብሔር ጸጋ፣ የእግዚአብሔር መንፈስ ሊያገለግለን ዝግጁ፣ በቃ እየጠቀጠቀኝ እየሞላ።
ኢየሱስ ክርስቶስ ጌታ ነው። መገለጥ ሲመጣ አንተ ከዳቦ ጥያቄ ትቆማለህ። ወደ ክርስቶስ ትክክለኛ አጋፔ ፍቅር ስር ትሄዳለህ። በቃ ኢየሱስን ውድድ ትናፍቀዋለህ፣ መንፈሱን ትናፍቀዋለህ፣ መገኘቱን ትናፍቀዋለህ። ምንም ወይ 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 ከመገኘቱ ውጭ ምን አለ? እንትና እኮ ዳዊት እኮ የዳዊትን ያህል ቅንጣት ነው እንደኛ የምንኖረው አይደለም። ንጉስ እኮ ነው እስራኤል ንጉስ ሆኖ በቃ አስቡ፣ ቤት ውስጥ ያለው ሽቶውን፣ ወርቁን፣ ዕጣኑን፣ በፊቱ የሚንጎባለሉትን እንደ ሞዴሊስቶችን ምናምን ይዩት። መንፈስን ከኔ አትውሰድ አለ። የእነዚህ ነገር ሁሉ ማብቂያ አለው አለ። የእነዚህ ነገር ሁሉ ምንም በቃ ነፍሱ በዛ እንደማትረካ ያውቃልና ነፍስን ጌታ ሆይ አለ። እንደ ልቤ የተባለው እኮ እግዚአብሔርን ይፈራል ይንቀጠቀጣል እንጂ እንደኛ ቤቱ እንደ ተኩላዎች ደፋሮች ኃጢአቱን ቁርጥም አድርጎ እየበሉ እየጠጡ አይናቸውን አፍጥጠው የሚቀመጥ አይደለም ዳዊት። ዳዊት ኃጢአት ሰርቷል። ዳዊት ወድቆ ተነሳ። ዳዊት ቢሆንሳ የመመለስ ልብ አለው፣ ይፈራል፣ ይንቀጠቀጣል። መንፈስን ከኔ አትውሰድ ይላል እንጂ አስመስሎ እግዚአብሔር እንዳለ ድርቅ ብሎ መንገዱን አይሄድ። ድርቅ ብሎ መንገዱን አይሄድም። ወይኔ አንዲት ምን አለች? እኔ እኮ ይገርመኛል አሉ። ሻካታ ሳኮ ፓታላሜንታሲ ፕራባዲያ ሃሌሉያ። ደፋሮች እንዴት ነው እግዚአብሔርን የማይፈሩት ብዬ ራሴ ስጠይቃት አያውቁትም አለች። That's the perfect answer። ለምንድን ነው ተመለሱ ወይም እንደዛ ብር ሲባሉ ደፋሮች ድርቅ ብለው ይደርቃሉ? አያውቁትማ። ካላወቁት እንዴት ይፍሩ? ክብር ለኢየሱስ ይሁን። ወደ ማወቅ፣ ወደ ማወቅና ልዑሉን ወደ ማወቅ፣ መንፈስን ወደ ማወቅ። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታና ጌታ ነው። መንፈስን ከኔ እንዳትወስድ አለ። እነዚህን ስትፈልግ ጥርግ አድርገህ ውሰድ። የሚታየው ኮልኮሌ ወርቁ ምናምኑ ምናምኑ። እስቲ አሁን የዚህ ሀገር የንግስቲቷ ባል ሞተ፣ example ንጉስ ሞተ ተባለ። ሞት ደግ፣ ሞት ደጉ፣ ሞት ደጉ። አምላኬን ለየት የሚያደርገው ሞትን የሚያስቆም ሳይንቲስት የለም። ሞትን የሚያስቆም ነገስታት የለም። ሞትን የሚያስቆም በስመ አብ አንዳች ነገር የለም። ውይ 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 ውይ! ነገስታቶች ቢሮም ይገባና ኑ ጊዜያቸው አብቅቷል በሚል በማብቂያ ደብዳቤ ይወስዳቸዋል። ይሄ አምላኬን ለየት የሚያደርገው ጥበቡ ነው ራሱ። እግዚአብሔር የተባረከ ይሁን። ኢየሱስ ያድናል። ይኸው ያደረጉትን ንጉሱ ያደረገው glove፣ ንጉሱ ያደረገው ካልሲ፣ ንጉሱ ያደረገው ምናምን፣ ንግስቲቱ ያደረገችው ምናምን ተኮልኩሎ ዝም ብሎ በሙዚየም መልክ ተቀምጧል። ኢየሱስ ክርስቶስ የነገስታቱ ንጉስ እኮ አንተ ልብ ውስጥ ነው ያለው። ስለዚህ ለዚህ ጌታ ወገኔ በቃ ትሰማለህ። የምትበሱ ሰዎች አላችሁ። ጆሮዬን ብሳው በቃ የመገለጡን ጌጥ አድርግልኝ መስማት ፈልጋለሁ የምትሉ ሰዎች ጌታ ዛሬ ስለ በጎቹ ቀንቷል። የድል ቀን ነው። ኢየሱስ ክርስቶስ ጌታና ጌታ ነው። እግዚአብሔር ሲናገርሽ በስርዓቱ እያመሰገንሽ እየጸለሽ ጊዜውን ትጠብቂያለሽ። ሳታጉረመርሚ፣ ስፍራ ሳትለቂ፣ በቃሉ ላይ ሳታምጪ። ክብር ለኢየሱስ ይሁን። ሃሌሉያ። ፈጠን ብዬ ዘፍጥረት ምዕራፍ 24 ላይ ዛሬ የድል ቀን ነው፣ የድል ቀን ነው፣ የድል ቀን ነው። ሻካታላ ፖራባዳሲያ በናዝሬቱ ጌታ በኢየሱስ ክርስቶስም በአየር ላይ ያሉ አለቃ መናፍስቶች በተዋረድ ተመድበው በገዥነት በስልጣናት ምናምን ብለው የተቀመጡትን በኢየሱስ ስም አወርዳቸዋለሁ፣ አዋርዳቸዋለሁ። በጌታ በኢየሱስ ክርስቶስ ስም የተወጋ ይሁን። ሟርተኛ፣ አስማተኛ፣ ጠንቋይ፣ ደጋሚው ማንኛውም በስም ስልጣን የተገለበጠ ይሁን። ረጋሚ ምላሶች በኢየሱስ ስም የተዘጉ ይሁኑ። በጌታ በኢየሱስ ስም ይሄ ቀን ይሄ ሰዓት ለዚህ ለተቀደሰ ሕዝብ በኢየሱስ ስም የተፈወሰ ይሁን፣ የተባረከ ይሁን። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ! ኢየሱስ ያድናል እኮ ነው፣ ይታደጋል። ዘፍጥረት ምዕራፍ 24 ላይ ሼካታታ ላፖራ ማዣንዲሳ ኪዳ ሞያ ሞ ኦ ሃሌሉያ! በድል በድል የድል ቀን ነው። የድል ቀን ነው። ኢየሱስ ክርስቶስ ጌታና ጌታ ነው። በድል የሚያራምድ፣ በድል ቀና የሚያደርግ ኢየሱስ ክርስቶስ ያድናል። ቁዘማ፣ ሐዘን፣ ብስጭት፣ ክርክር፣ አንዳንዶቻችሁ ከራሳችሁ ጋር ሙግት፣ አንዳንዳችሁ ጋር ከራሳችሁ ጋር ጠብ፣ በጌታ በኢየሱስ የመርገም ኃይል ከእናንተ ሕይወት የተገለበጠ ይሁን።
በኢየሱስ ስም ይገልበጥ። በመስቀል ላይ ተሰርቶ ያለቀ የአባቴ ሰላም ያግኛችሁ በኢየሱስ ስም። የእናንተን ነገር እግዚአብሔር ስለፈቀደ ሊያዘገይ የሚችል ነገር አይኖርም። አያዘገይም፣ አያዘገይም። ወገኔ ድምፁን ሰምተህ ሂድ። ዘፍጥረት 24ን please ከመጀመሪያ ጀምራችሁ አንብቡ። ጊዜ የለኝም። ቆይ ፈጠን ብዬ ላንብብ። ሃሌሉያ። አብርሃምም ሸመገለ፣ በዘመኑ አረጀ። እግዚአብሔርም አብርሃምን በሥራ ሁሉ ባረከው። አብርሃምም ሎሌውን የቤቱን ሽማግሌ የከብቱን ሁሉ አዛዥ አለው፣ እጅህን ከጭኔ በታች አድርግ፣ እኔም አብርሃም ከምኖራቸው ከከነዓናን ሴቶች ልጆች ሚስት እንዳትወስድልኝ፣ ካልተፈቀደ እኔ ካላልኩት ነገር ጋር እንዳትደባለቅ፣ እንዳትወስድልኝ አለ። እንዳትወስድልኝ በሰማይና በምድር አምላክ በእግዚአብሔር አምልሃለሁ። ነገር ግን ወደ ሀገሬና ወደ ተወላጄ ትሄዳለህ፣ ለልጄ ለይስሐቅ ሚስት ትወስድለታለህ። ሎሌውም ሚስቲቱ ምናልባት ወደዚህ ሀገር ከኔ ጋር ለመምጣት እምቢ ያለች እንደሆነ ልጅህ ወደ መጣበት ሀገር ልመልሰውን አለ። በነገሩ እንዳይያዝ ይሄ ሎሌ አብርሃምን ሲጠይቀው እናያለን። ያቺ ሴት የተባለችዋ እምቢ ብትል ምን ማድረግ አለብኝ? ኢየሱስ ክርስቶስ ጌታ ነው አለው። አብርሃምም አለው ልጄ ወደዚህ እንዳትመለስ ተጠንቀቅ አለው። እንዳትመለስ ተጠንቀቅ። አብርሃም የእግዚአብሔር ባሪያ ነው። አብርሃም እግዚአብሔርን ድምፅ ሳይሰማና ምልክትን ሳይቀበል ዝም ብሎ በደመነፍስ የሚናገር አይደለም። ወዳጁ ነው። እግዚአብሔር ወዳጄ የሚላቸው ሰዎች አሉ። አብርሃም እግዚአብሔር ወዳጅ ነው። ወዳጅ ነሽ ወይስ ምንድን ነሽ? ጎረቤት ነሽ? ልጅ ነሽ ወይስ ባሪያ ነሽ? ራስሽን እዛ ራስሽ ፈትሽ። ወዳጄ የሚላቸው አለ። እግዚአብሔር ሕዝቤ የሚለው ሰው አለ። ልጆቼ የሚላቸው አሉ። ጠጋ የሚሉ ደግሞ ወዳጆች አሉ። ከወዳጄ ከባሪያ ሲል መንገደኛ ሁሉ ከወዳጄ ከባሪያ መቼ ደብቃለሁ ብሏል። የእግዚአብሔር ወዳጅ እግዚአብሔርን የሚሰማ በቅድስና የሚመላለስ እንደ ሐሳቡ የሚሄድ ነው። ሁላችሁ እናንተ አሁን ሁላችሁ ወዳጅ ትላላችሁ አትሉም። እንደ የአባቴ ልጅ የሚባለው አች fake የሆነች ቋንቋ አለች። ግን ወዳጅ የምትሉት እንደ ሚስጥሬን ትደብቅ ይሆን? በችግር ሰዓት ትደርስልኝ ይሆን? ወይ እሷማ ጥሩ ወዳጄ ናት። ቃሉ በደንብ ይገባችኋል። አንዳንዶቻችሁ አማርኛው ራሱ አይገባችሁም። በአማርኛው ራሱ አጣርታችሁ በደንብ አድርጋችሁ ለማይ ጊዜ የለኝም እኔ አጭር ስለሆነ አሁን ሰዓቴ ፕሮግራም አለኝ ዛሬ። ዛሬ የድል ቀን የመከናወን ቀን ነው ብሏል። በቃ ለመከናወን ዝም ብሎ መዘርጋት ነው። ቃሉን ማንበብ። መከናወን ማለት ብር መሰብሰብ አይደለም ወገኔ። መከናወን ማለት በዛሬው በአርብ ቀን June 4 2021 ዳግም ላይመለስ የእግዚአብሔር ሐሳብ በእኔ ሊፈጽመው ያለው ምንድን ነው? መከናወን ማለት ይሄን ነው። ፍቃዱን አድርጌ ስበኪ ከሆነ እዚህ ጋር ቁጭ ብዬ ሰብኬ፣ መስክሪ ከሆነ መስክሬ፣ ጸልይ ከሆነ ጸልዬ፣ ያ ነው መከናወን። ዛሬ የድል ቀን ነው። ሻኩታ ሻማንዶ ሳፕራ ሃሌሉያ። ክብር ለኢየሱስ ሲሆን አንድ የሚባክን ሰዓት አይኖረኝም። ክብር ለኢየሱስ ሲሆን የምድር ኮልኮል ላይ እያሰብኩ ነገር ተንኮል እየጎነጎንኩ ጥላቻ፣ ክርክር፣ ቅናት ብግን እያደረገኝ የማሳልፈው አንድ waste የማደርገው micro second አይኖረኝም። የሚመለስ አመታቶች የሉም፣ አልፈዋል already። ከፊት ለፊት ባሉ ዘመናት ፍሬን ለማፍራት ሃሌሉያ፣ ይሄን የክብር ወንጌል በኃይልና በስልጣን በድፍረት እያለፍክ የምትሰብክበት ዘመን ነው። የምትፈራበት ዘመን አይደለም። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ጉልበት ይታደሳል፣ ፍቃድ ይታደሳል፣ እይታ ይታደሳል፣ አሰማም ይታደሳል። ኢየሱስ ክርስቶስ ይታደጋል። ሃሌሉያ። ክብር ለኢየሱስ ይሁን። ምረጠው መንፈሱን ወይስ የሆነ ነገር ይዘህ መሄድ? ዳቦ ይዘህ እልም፣ የሆነ ነገር ብቻ ይዘህ እልም። ዳቦ ራሱ ድንጋይ ነው የሚሆንባቸዋል እግዚአብሔር ፍቃድ። ኦ ክብር ለኢየሱስ ይሁን። እሺ እንዳትመለስ ተጠንቀቅ አለው። ከአባቴ ቤት ከተወለድኩበት ምድር ያወጣኝ ይችንም ምድር እሰጥሃለሁ ብሎ የነገረኝና የማለልኝ የሰማይ አምላክ እግዚአብሔር እሱ መልአኩን በፊት ይሰዳል። ኢካዳማዣንዶ ቦሶ ፕሬበዳ ሃሌሉያ። ይሄ ነው መከናወን ማለት። አብርሃም የእግዚአብሔር ወዳጅ ስለሆነ ከእግዚአብሔር ዘንድ ሰምቶ ድምፅን ተቀብሎ ነው ለሎሌው የሚያዘው።
ቢሆንስ ባይሆንስ የመከናወን ቀን ነው ዛሬ፣ የድል ቀን ነው ዛሬ። ኢየሱስ ክርስቶስ ጌታ ነው። አትደንግጥ። አምላኬ እስከ ዛሬ ሲመራኝ የነበረ፣ ሲረዳኝ የነበረ፣ ሲያግዘኝ የነበረ እርሱ የአባቶቼ አምላክ መልአኩን በፊት ለፊት ይልካል፣ መከናወንን ያደርጋል አለ። ይሰማችኋል ወይ? ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እውነትም ተፈጸመ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እስቲ share አድርጉ ለሌሎች እንዲደርስ። Share አድርጉ ስትባሉ አታደርጉ። እዚህ ጋር አሁን አይገርማችሁም? እንትናን እንትና ደፈረ ወይም ደግሞ ከፖለቲካው ዓለም እንትና እኮ ሞተ ተሰናበተ ቢባል ወይ ብላችሁ ፎር ብላችሁ share ታደርጋላችሁ። እስቲ ቆይ እኔ አንድ ሰዓት እዚህ ጋር ወንጌሉ መጽናናት የሚገባቸው፣ ዛሬ ጠላት የዋሻቸው፣ ክፉ የዋሻቸው ብዙዎች አሉ። ስለዚህ እንደነዚህ ያሉት የእግዚአብሔርን ቃል ሊሰሙ ይገባቸዋል። ኢየሱስ ክርስቶስ ጌታና ጌታ ነው። እግዚአብሔር መጽናናትን ያደርጋል። ሃሌሉያ። እስቲ share አድርጉት። እዚህ ጋር ያላችሁ ወገኖች ካላችሁ share አድርጉ። ኢየሱስ ክርስቶስ ይታደጋል። ብዙ እኮ ግራ የገባቸው፣ ብዙ እኮ ያዘኑ፣ ብዙ እኮ ነገር ድብልቅልቅልቅ ያለባቸው ሰዎች አሉ። በሚገርም ሁኔታ መጽናናትን ያጡ እኮ አሉ። ብዙዎች መጽናናት ያጡ አሉ። ኢየሱስ ክርስቶስ ጌታ ነው። እኔ share አደርጋለሁ። እስቲ wait አንድ ጊዜ share ላድርግ እስኪ። ሃሌሉያ። Share አድርግ እስቲ። ኢየሱስ ያድናል። Share አድርጉ። አንዳንዳችሁ share ታደርጉና እኛ ጋር እዚህ ጋር ትመጡና ትሰሙና ለሌላው እንዳይደርስ ትሄዱና ትሄጃለሽ፣ ትጋጫለሽ፣ ትወድቂያለሽ። ጠረመሰ በረቀሰ ቁልፍ ተሰጠሽ ላይ ደግሞ share ስታደርጉ ስትጣሉ ትውላላችሁ። ኢየሱስ ክርስቶስ ጌታ ነው። እኔ እንዲህ ነው የምናገረው። በቃ ሃሌሉያ። ጌታ ይባርከኝ። ሲንግሌ ጌታ ይባርከው። ጌታ ይባርከኝና ጌታ ይባርከኝ፣ ብርክ ያርገኝ። ባርኮኛል ደግሞ በመንፈስ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለምወዳችሁ እኮ ነው። በመንፈስ እኮ ስለምቀናላችሁ ነው እንጂ እኮ ሌላ ምንም እኮ አይደለም። በመንፈስ ስለምቀናላችሁ፣ ሙሉ ሰው ሆናችሁ ጎዶሎ ናችሁ የሚለው እንዴት አድርጌ ልቀበለው? አካሌ እኮ ነሽ፣ ብልት እኮ ነሽ፣ እህቴ እኮ ነሽ። እንዴ ነው ወይስ fake ኡን ነው የምትወዱት? ኧረ በጌታ በኢየሱስ አስለቅቃለሁ። በናዝሬቱ ጌታ በኢየሱስ ሙሉ ሰው ነሽ አንቺ። አንቺ ራሱ ለሌላው ፈውስ ነሽ እኮ። አንቺ ውስጥ እኮ መድኃኒት ይዘሽ ዝም ብለሽ መድኃኒቱን ሳታቂ በቃ ዝም ብለሽ መድኃኒቱን ተሸክመሽ የምትዞሪ። መድኃኒት አንድ ጊዜ እንትን አለው፣ expire date አለው። መድኃኒቱን ተሸክመሽ ትዞሪያለሽ፣ ትዞሪያለሽ። መድኃኒት መቼ ነው የምትከፍተው? መቼ ነው የምታነበው? መቼ ነው የምትጸልየው? መቼ ነው ፊት የምትፈልገው? መቼ ነው ጆሮዋን ተበስታ ምነግራት እያለ እግዚአብሔር መድኃኒቱ መጨረሻ ላይ expire date አለው መድኃኒቶች። ያ ያይና ጌታ መንፈስን ወስደው ወደ ጎረቤት። እሺ፣ ክብር ለኢየሱስ ሲሆን፣ አብርሃምም አለው ሎሌውን፣ ክብር ለኢየሱስ ሲሆን፣ ሃሌሉያ። ከአባቴ ቤት ከተወለድኩበት ምድር ያወጣኝችንም ምድር እሰጥሃለሁ ብሎ የነገረኝን የማለልኝን የሰማይ አምላክ እግዚአብሔርን እርሱ መልአኩን በፊት ይሰዳል፣ ከዚያ ለልጄ ሚስት ትወስዳለህ። አራት ነጥብ። ሃሌሉያ። በመንገዱ ላይ መከናወን፣ በመንገዱ ላይ የድል ቀን ሻኮ ፓራባዳሲያ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ምክንያት ሊደረድር ይፈልግ ምንም ምክንያት የለም። እግዚአብሔር ተናግሮኝ ነው ወደዛ ምድር ሂድ ለልጄ ሚስት አምጣ ያልኩ። ስለዚህ የተናገረው እግዚአብሔር መልአኩን ከፊት ለፊት ይልካል፣ መከናወንን ያደርጋል። አሜን ነው፣ አሜን ነው። ባናት ቆመ አሜን በል። ኢየሱስ ክርስቶስ ጌታ ነው። ወሰድኩት አፈስኩት አይደለም። አሜን ብለህ በቃሉ ላይ ለመኖር፣ ለመጸለይ፣ እግዚአብሔርን ለመስማት። ሃሌሉያ። አብርሃም በብዙ መከራ ውስጥ ያልፍ ነበር፣ ግን እግዚአብሔርን ይሰማል፣ ይጠብቀዋል። ጠብቀው። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። ኃይለኛ የእግዚአብሔር እጅ አለ፣ እግዚአብሔር መንፈስ አለ። ስለዚህ ኢየሱስ ክርስቶስ ትወስዳለህ አለው። ሴቲቱም ከአንተ ጋር ለመምጣት እምቢ ያለች እንደሆነ አለ፣ ከዚያ ካቀረብከው መሐላ ንጹሕ ነህ፣ ልጄ ግን ወደዚያ አትመልሰውም አለው። አትጨነቅ ስለማለው። ሌላውም ሎሌውም ከጌታ ከአብርሃም ጭን በታች እጁን አደረገ፣ ለዚህም ነገር ማለለት። ሎሌውም ከጌታው ግመሎች መካከል 10 ግመሎች ወሰደ፣ ከጌታው ዕቃ መልካም መልካም ይዞ ተነሳ። አያችሁ፣ ወደ ተባለበት ለመሄድ መልካም መልካም የሆኑ ዕቃዎችን መረጠ። ስለዚህ መልካም የሆነውን ቅድስና፣ መልካም የሆነውን የክርስትናን ሕይወት፣ መልካም የሆነውን አምልኮ፣ መልካም የሆነውን ነገር ሰዋ። ሕያውና ቅዱስ መስዋዕት አድርገህ ራስን፣ ሰውነትን፣ እምነትን ሰዋ። ኢየሱስ ክርስቶስ ጌታ ነው። ምርጥ ምርጡን ይዞ ሄደ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር የግብስባሰው አምላክ አይደለም። እኔ በመስዋዕት አምጡ በማለት መቼ አስቸግርኳችሁ ያለ እኮ ጌታ ነው የኔ ጀግና። ምን እረዱልኝ መቼ አልኳችሁ? ሁሉ የኔ እኮ ነው። እነ ዋልያን አላያችሁም ወይ እያለ እያጣቀሰ፣ ሃሌሉያ። ንጹሕ አምላክ ነው ማመልከው። ኢካዳባባባ ያራቦሲያ። ቅድስና ለእግዚአብሔር። አታስመስል፣ አታስመስሉ። ወረኛ አገልጋዮች ወሬታው ተቀደስ። ምታመልከውን እግዚአብሔር እወቅ። አስመሳዮችን ሸንጋዮችን እግዚአብሔር ይጠላል። ሽንገላ በጌታ በኢየሱስ ስም። እግዚአብሔር ብዙ ሰዎች ወደ እኔ ጋር እንዲና እንዲህ እንወድሻለን ፀሐዬ እንጸልይልሻለን ምናምን ሲሉ ሽንገላ ይለኛል ጌታ። ውሸት፣ ውሸታሞች አስወግዱ። ኢየሱስ ክርስቶስ ጌታ ነው። ሎሌው ከግመሎቹ 10 ግመሎች ወሰደ። ከጌታው ዕቃ መካከል መልካሙን ይዞ ተነሳ። ተነስቶም ወደ መሴጴጦም ወደ ከተማ ሄደ። ሲመሽም ሴቶች ውሃ ሊቀዱ በሚመጡበት ጊዜ ከከተማ ውጭ በውሃ ጉድጓድ አጠገብ ግመሎቹን አስረከበ። እንዲህም አለ፣ የጌታዬ አብርሃም አምላክ እግዚአብሔር ሆይ እለምንሃለሁ፣ በመንገዴ ዛሬ በፊቴ አቅናልኝ። ኢየሱስ ክርስቶስ ጌታ ነው። ለጌታዬም ለአብርሃም ምሕረት አድርግ። እነሆ በዚህ ውሃ ምንጭ አጠገብ እኔ እቆማለሁ። የዚችንም ከተማ ሴቶች ልጆች ውሃውንም ሊቀዱ ይመጣሉ። ውሃ እጠጣ ዘንድ እንስራሽን አዘንብዪ የምላት እርሷ አንተ ጠጣ ግመሎችም ደግሞ አጠጣቸው የምትለኝ ቆንጆ እርሷ ለባሪያዬ ለይስሐቅ ያዘጋጃት ትሁን። በዚህም ሌሊት ምሕረትን እንዳደረግክ ምን አውቃለሁ። የእምነት ጸሎት ባሪያው ጸለየ። ኢካዳማ ዣንዳ ሳኪዳ። ሃሌሉያ። የእምነት በቃ አውቃለሁ ማለት አምናለሁ ነው። የኔ ጌታ የእምነት አምላክ ነው። ኢየሱስ ክርስቶስ ጌታ ነው። ለወዳጆቹ ይነግራል። ጆሮህን ሊበሳው እግዚአብሔር ወዷል። ጌጥ ሊያደርግልህ አውቃለሁ አለ። ሃሌሉያ፣ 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 ሃሌሉያ። የጌታዬ መንፈስ፣ የክብር መንፈስ፣ የኃይል መንፈስ፣ የድል መንፈስ፣ የመከናወን መንፈስ ኢየሱስ ክርስቶስ ጌታ ነው። ሂካንዳ ሳኪዳ ቦያ። ወገኔ መሰዊያ ላይ ተገኝ፣ ሰዋ፣ ራስን አስለቅቅ። ቆንጥር አንዳንድ ጊዜ ስትሄዱ ረጅም ልብስ ከለበሳችሁ ቆንጥር ላፍ አድርጎ ይይዛችኋል፣ ይጎትታችኋል። ሂድ ስትሉ ሳብ ያደርጋችኋል። የሚስቡ እጆች ዛሬ በኢየሱስ ስም የተቃጠሉ ይሁኑ። በጌታ በኢየሱስ ስም መድረስ ወዳለችባችሁበት ከፍታ ላይ እንዳትደርሱ ያደረገ ዘንዶ ይወጋ። ክርስቶስን የጋረደው በኢየሱስ ስም፣ ክርስቶስን የጋረደ፣ ልጅነትን አንቆ የያዘ አውቃለሁ አለ። ይህንም መናገሩን ሳይፈጽም ኢየሱስ እግዚአብሔር ላመኑ ሰዎች ንግግራቸውን ከአፋቸው ሳይጨርሱ እግዚአብሔር እጁን ያመጣል። ይህንን መናገሩን ሳይፈጽም እነሆ መልካ የወለደች የባቱኤል ልጅ ርብቃ እንስራዋን በጫንቋ ተሸክማ ወጣች። መልካምም የአብርሃም ወንድም የናኮር ሚስት ናት። ብላቴናይቱም መልኳ እጅግ ያማረ ወንድ የማያውቃት ድንግል ነበረች። ወደ ምንጭ ወረደች፣ እንስራዋንም ሞላች፣ ተመልሳም ወጣች። አቤት እግዚአብሔር የሚሰጠው ነገር ሁሉ። ወጣች። ሌላውም ሊገናኛት ሮጠና እንስራሽን ጥቂት ውሃ ታጠጪ ዘንድ እለምንሻለሁ አላት። እርሷም ጌታዬ ሆይ ጠጣ አለችው። አቤት የእግዚአብሔር ሰዓት ሲመጣ ያልተነካካ ነገር ይሰጥሃል። ያልተነካካ ነገር ኢካማንዶ ባሳ። ሃሌሉያ። አሜን ነው፣ አሜን ነው፣ አሜን ነው፣ አሜን ነው። ጌታ ሲናገር አሜን ነው አለች እኮ ምሕረት። አሜን ነው። እሱ ሲናገር አሜን ነው። ጠብቂ ተብለሻል፣ ጠብቂ። ቆይ ተብለሻል፣ ቆይ። ሰንበትበት በይ፣ ዝም ብለሽ አመስግኚ። ቀዳለው አለች። እርሷም ጠጣ አለችው። ፈጥናም እንስራዋን በእጇ ወረደች፣ አጠጣችው። እንስራዋንም ካጠጣችው በኋላ ለግመሎቹ ደግሞ ሁሉ እስኪረኩ ድረስ ውሃ እየቀዳች አለች። አቤት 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 አቤት! ውይ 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 ውይ! አቤት ቃል እኮ እንዴት ደስ እንደሚል ወገኔ! መጽሐፍ ቅዱስ እዚህ ይሄንን እግዚአብሔር ቃል ሳትደመምበት፣ እኔ አንዳንድ ጊዜ ሰዎች የጻፉትን መጽሐፍ ለመቃወም አይደለም። በጌታ ፍቅር ያዙኝ፣ በጌታ ፍቅር ተረዱኝ። ይሄ በቃ ነፍስን ሰንጥቆ የሚያልፍ የእግዚአብሔር ቃልን ሳታነቡ ብቻ ይቅርብኝ። እስኪ ደግሞ ዱላም ይብዛብኝ እንዴ። አንብበው መጽሐፍ ቅዱስን፣ መንፈስ ቅዱስ አስረዳኝ እያልክ ተደምመህ ተደንቀህ አመስግነህ መገለጡን አውቀህ የማትጨርሰው እኮ ነው ይሄ ያውቃል። መጽሐፍ ቅዱስን ውርውር አድርገህ አባንትና መጽሐፍ አሳተሙ እንደዚህ ባሉ ምናምን ምናምን፣ ከዛ ትንሽ ቁንጥር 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 ያደርጉና ጥቅሱን ጣል ጣል ያደርጉልናል። ለእኛ ለራሳችን fast food ተመጋቢዎች ስለሆነ። አቤት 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 አቤት! የአምላኬ ስራ ይወራ ይወራ ይወራ፣ የጌታዬ ስራ ይወራ፣ የአምላኬ ስራ አለ። ኢየሱስ ክርስቶስ ጌታና ጌታ ነው። አቤት አንተ፣ አቤት አንተ! ወይ እሺ፣ ጠጣ አለችው። እርሷም ካጠጣች በኋላ ለግመሎቹ ደግሞ ሁሉን እስኪረካ ድረስ እየቀዳቻል። ፈጥነውም ውሃውን ከእንስራዋ በማጠጫዋ ውስጥ ገለበጠችው። ደግሞ ልትቀዳ ወደ ጉድጓድ ሮጠች። ለግመሎቹ ሁሉ ቀዳች። እስቲ ወደ movie ቀይሩት። እኔ እግዚአብሔርን ቃል ይሄን ስሰማ ወደ movie ነው የምቀይረው፣ በፊልም መልክ እያየሁኝ። አቤት ወይ ሃሌሉያ! ኢየሱስ ክርስቶስ ጌታና ጌታ ነው። አሁን እኔ ቀን ሙሉ ይህችን ቃል እያሰላሰልኩኝ ወደ movie ቀይረዋለሁ። በቃ አይነ ሸፍኜ ችግር፣ መከራ፣ እራ፣ ጦርነት፣ ሐሜት ምናምን የለም እያሰላሰልኩኝ ርብቃን ስላታለሁ። ውሃም ነው። አቤት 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 አቤት! ወይኔ! ሁሉ ቀዳች። ሰውየውም ትክ ብሎ ይመለከታት ነበረ። እግዚአብሔር መንገዱን አቅንቶለት እንደሆነ ወይም እንዳልሆነ ለማወቅ ዝም አለ። መንገዴ ቀንቷል በል አንተ እህቴ፣ መንገዴ ቀንቷል በሉ። ዛሬ በጌታ በኢየሱስ ስም መንገዳችን ቀንቷል። ሃሌሉያ። መንገድሽ ስለቀና ጠላትሽ ቀንቷል። ጠላት ቅናቱ ቦግ ብሏል። ሰይጣን ዲያብሎስ ቅናቱ ጨምሯል። እግዚአብሔር መንገድን አቅንቶልሃል። መንገድሽን አቅንቶልሻል። መንገድን አቅንቶልኛል። ኢየሱስ ክርስቶስ ጌታና ጌታ ነው። ዝም ብሎ ይመለከት ነበረ። ግመሎቹ ከጠጡ በኋላ አስቡ፣ እነዛ ግመሎች በጥም የመጡ፣ አቤት የእግዚአብሔርን መልእክት ሊያጸኑ ውሃውን እንዴት እየጠጡ እንዳለ አስቡ። ሃሌሉያ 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 ሃሌሉያ። ግመሎቹ ከጠጡ በኋላ እንዲህ ሆነ። ሰውየው ግማሽ ሰቅል የሚመዝን የወርቅ ቀለበት፣ ለእጆቿ 10 ሰቅል የሚመዝን ጥንድ የወርቅ አምባር አወጣና እንዲህ አላት፣ አንቺ የማን ልጅ ነሽ አላት። እስኪ ንገሪኝ፣ የአባትሽ ቤት የምናድርበት ስፍራ ይገኛልን አላት። አለችው፣ እኔ ሚልካ ለናኮር የወለደች የባቱኤል ልጅ ነኝ። በእኛ ዘንድ ገለባና ገፈራ የሚበቃ ያህል አለ፣ ለማደሪያ ደግሞ ስፍራ አለ። እግዚአብሔር ከተናገረ፣ ጌታዬ ከተናገረ፣ አቤት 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 አቤት! ውይ ሃሌሉያ! አጥርተሽ እንድትሰሚ ተበሺ። መልእክቶች ልባችሁን ያሳዘነ፣ መልእክቶች ልባችሁን ድንዝዝ ያደረገ፣ መልእክቶች እግዚአብሔር ጋር ያጣላችሁ፣ እግዚአብሔር ለእናንተ ሊነግራችሁ ጌጥ ላያደርግላችሁ፣ የመገለጥ ጌጥ ላያደርግላችሁ ጆሮአችሁን ሊበሳ ነው። መበሳት ግን ያማል። ገባችሁ? እንድትሰሙ ለራሳችሁ ሊነግራችሁ። ሃሌሉያ! ወይኔ ስፍራም አለ አለች። ሰውየውም አጎነበሰ። ለማን? ለእግዚአብሔር ሰገደ። መንገዴን አቅንተህልኛል። ለካንስ አብርሃም ከባሪያው አብርሃም የእግዚአብሔር ወዳጅ ከአምላኩ ሳይሰማ አልነበረም እኔን የላከኝ። ወይኔ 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 ወይኔ! ሃሌሉያ! እኔ ጋር እንዲህ ብዬ ልንገር፣ እኔ ውስጥ የሚፈስ አንድ ደስታ አለ፣ አላውቅም። በቃ ሃሌሉያ! እኔ ተናግሬ ቶሎ ተፈጸመ። Yes፣ አሜን አሜን አሜን።
ተፈጸመ፣ ተፈጸመ። ኢየሱስ ክርስቶስ። እሺ፣ ሰውየው አጎነበሰ፣ ለእግዚአብሔር ሰገደ፣ እንዲህም አለ፣ ቸርነቱንና እውነቱን ከጌታዬ ያላራቀ፣ ኦ ያ ማማማማሳ፣ ኢየሱስ ክርስቶስ ጌታ ነው። ምሕረቱንና ቸርነቱን ከአብርሃም ከባሪያው እንዳላራቀ አወቀ። ብላቴና፣ ክብር ለኢየሱስ ይሁን። ሰውየውም አጎነበሰ፣ ለእግዚአብሔር ሰገደ፣ እንዲህ ማለት ቸርነቱና እውነቱን ከጌታ ያላራቀ የጌታዬን የአብርሃም አምላክ እግዚአብሔር ይመስገን። የጌታዬ የአብርሃም አምላክ ይመስገን። የጌታዬ የፀሐይ አምላክ ይመስገን። የጌታዬ የኔ አምላክ ይመስገን። በል እኔ በመንገድ ሳለሁ እግዚአብሔር ወደ ጌታዬ ወንድሞች ቤት መራኝ። ብላቴናይቱ ሮጠች። አያችሁ፣ እኔ በመንገድ ሳለሁ እግዚአብሔር ወደ ጌታዬ ወንድሞች ቤት መራኝ። አቤት አቤት! ድምፅ ሰምቶ ከወጣ በኋላ መንገዱ እንዳይሳሳት የሚመራ የእግዚአብሔር መንፈስ፣ የሚመራ የእግዚአብሔር እጅ። መንገድ ስትጀምር፣ መታዘዝ ስትጀምር ምሪት ይመጣል፣ ምሬት ያበቃል። ሰምታል? ታዛ። እሺ፣ ብላቴናይቱም ሮጠች፣ ለእናቷ ቤት ይህንን ነገር ሁሉ ተናገረች። ለርብቃም ላባ የተባለ ወንድም ነበራት። ላባም ወደ ውጭ ወደ ውሃው ምንጭ ወደ ሰውየው ሮጠ። ቀለበቱና አምባሮችን በእህቱ እጅ ባየ ጊዜ የእህቱን የርብቃን ነገር ያ ሰው እንዲህ አለኝ ያለችው በሰማ ጊዜ እርሱም ወደዚያ ሰው መጣ። እነሆ በውሃ ምንጭ አጠገብ ከግመሎቹ ዘንድ ቆሞ ነበረ። እርሱም አለው፣ አንተ የእግዚአብሔር ብሩክ ግባ፣ ለምን አንተ በውጭ ትቆምቆመሃል? አቤት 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 አቤት! እግዚአብሔር ሲልክ በእግዚአብሔር ጊዜ ሞገስ አለ። አላይህም አልሰማህም ምናምን ያለ ለመሰማት ጊዜ አለው። አይ በቃ ሰዎች አልሰማችሁም አላያችሁም ያላችሁ ignore አድርጉ። ዝም ብላችሁ ወደ ጌታ ብቻ ዘወር በሉ። እንድትሰሙ ጊዜ ያመጣል። ለሁሉም ጊዜ አለው ብሏል እኮ። የሆኑ ሰዎች እልም ሲሉ ጸጥ ነው የምለው። የት ሄዳችሁ ምን ሆናችሁ አላረግም። ዝም። እኔ ጉዞዬን ከጌታ ጋር ብቻ ስቀጥል ዞሮ ይመጣሉ። አለቀ። ሰማችሁ? ይሄን ነው የምልህ። ግመል ለምን በውጭ ትቆማለህ አለው። ብሩ ግባ፣ አቤቱ ቤቱን ለግመሎች ስፍራ አዘጋጅቼልሃለሁ። አይደለም ለአንተ ለግመሎች ጭምር። ሰውየውም ወደ ቤት ገባ፣ ግመሎቹን አራገፈ፣ ገለባ ገፈራ ለግመሎቹ አቀረበ። እግሩ ይታጠብ ዘንድ ከእርሱ ጋር ላሉት ሰዎች እግር ውሃ አቀረበ። መብልም በፊቱ አቀረበለት። እርሱ ግን ነገሩን እስኪናገር ድረስ አልበላም አልበላም አለ። እርሱም ተናገረ፣ የእግዚአብሔርን መልእክት ይዤ አልበላም አልጠጣም አለ። አቤት የእግዚአብሔርን ድምፅ የሚሰሙ! አንዳንዶቻቸው ለእኛ ለእግዚአብሔር ሕዝብማ ካላበላችሁ ይላል። የእግዚአብሔርን ነገር ሳይጨርሱ ለመብላት የእግዚአብሔርን ነገር ሳይጨርሱ ስንት ብር ቦጭቀው እንደሚሄዱ ያወራሉ። ወይ ወይ! እሺ አልበላም አለ። ሳልናገር አልበላም። እርሱም እኔ የአብርሃም ሎሌ ነኝ። እግዚአብሔር ጌታዬን እጅግ ባረከው አገነነውም። በጎች፣ ላሞች፣ ብር፣ ወርቅ፣ ወንዶች ባሪያዎች፣ ሴቶች ባሪያዎች፣ ግመሎች፣ አህዮች ሰጠው። ሳራም የጌታዬ ሚስት በእርጅናዋ ለጌታ ወንድ ልጅን ወለደች፣ የነበረውንም ሁሉ ሰጠው። ጌታም እንዲህ ሲል አማለኝ፣ እኔ ካለሁበት ሀገር ከከነዓናውያን ሴቶች ልጆች ለልጄ ሚስት አትውሰድ። ነገር ግን ወደ አባቴ ቤት ወደ ወገኔ ሄደህ ለልጄ ሚስት ውሰድ። ጌታዬንም ሴቲቱ ምናልባት ብትከለክለኝስ አልኩት። እርሱም አለኝ አካሄድን በፊቱ ያደረግኩለት፣ አካሄዴን በፊቱ ያደረግኩለት፣ አያችሁ፣ አካሄደን እንደ ሐሳቡ ያደረግኩለት፣ አካሄዱን እንደ ሰዎች ሐሳብ ነው ለመሆን ያሰብነው ያደረግኩለት እግዚአብሔር መልአኩን ከአንተ ጋር ይልካል፣ መንገድንም ያቀናል፣ ለልጄም ወገኖች ከአባቴ ቤት ሚስት ትወስዳለህ አለ። በዚያን ጊዜ ከመሐላዬ ንጹሕ ነህ፣ ወደ ዘመዶችም ሂድ፣ እነርሱም ባይሰጡ ከመሐላ ንጹሕ ትሆናለህ። ዛሬም ወደ ውሃው ምንጭ መጣሁ፣ እንዲህም አልኩ፣ ጌታዬ የአብርሃም አምላክ እግዚአብሔር ሆይ፣ ዛሬ የምሄድበትን መንገድ ብታቀናልኝ፣ እነሆ እኔ በውሃው ምንጭ ላይ ቆሜያለሁ። ውሃ ልትቀዳ የምትመጣው ቆንጆ ጥቂት ውሃ ከእንስራሽ አጠጭኝ ስላት፣ እርሷም አንተ ጠጣ፣ ደግሞ ለግመሎችም እቀዳለሁ የምትለኝ እግዚአብሔር ለጌታ ልጅ ያዘጋጃት ሴት እርሷ ትሆን አለ። እኔም የልቤን መናገር ገና ሳልፈጽም እነሆ ርብቃ እንስራዋን በትከሻዋ ተሸክማ መጣች። ወደ ምንጩም ወርዳ ውሃ ቀዳች። እኔም እስኪ አጠጪኝ አልኳት። ፈጥና እንስራዋን ከጫንቃዋ ወረደችና አንተም ጠጣ፣ ግመሎችንም ደግሞ አጠጣ አለችኝ። እኔም ጠጣው፣ ግመሎችም ደግሞ አጠጣቻቸው። እኔም አንቺ ማን ልጅ ነሽ ብዬ ጠየቅኳት። እርሷም የሚልካን የናኮር የወለደችለት የባቱኤል ልጅ ነኝ አለች። ቀለበትም አደረግኩላት፣ ለእጆቿም አምባሮች አደረግኩ። በግንባሬ አጎንብሴ ለእግዚአብሔር ሰገድኩ። ጌታዬንም የወንዱን ልጅ እወስድ ዘንድ በቀና መንገዴ የመራኝን የጌታዬን የአብርሃምን አምላክ እግዚአብሔርን አመሰገንኩ። አሁን ቸርነትና እውነት ለጌታዬ ትሰሩ ዘንድ የሆነ ነገር እንደሆነ ንገሩኝ፣ ይህም ባይሆን ንገሩኝ፣ ወደ ቀኝም ወደ ግራ እል ዘንድ። ላባና ባቱኤልም መልሱን እንዲህ አሉ፣ ነገሩ ከእግዚአብሔር ዘንድ መጥቷል፣ ክፉም በጎም ልንመልስ አንችልም። ነገሩ ከማን? ከእግዚአብሔር ዘንድ መጥቷል። ነገሩ ከልዑሉ መጥቷል። ክፉም ደግም ነገር ልንመልስ አንችልም። ከላይ ከተቆረጠ ማንም ሊያስቆም አይችልም። ከላይ ከተወሰነ ማንም ሊያስቆም አይችልም። ከላይ ከተሰጠ ማንም ምንጩን ሊዘጋ አይችልም። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ይሄ እውቀት በአንተ ስር ይጠቅጠቅ። አሜን ነው። ከእግዚአብሔር ስለተቆረጠ ስለተወሰነ፣ ሃሌሉያ ሃሌሉያ። እግዚአብሔር ብቻ ይናገር። እግዚአብሔር ብቻ ይበል። ወይ ሳይ ላባም ባቱኤልም መልሱን እንዲህ አሉ፣ ነገሩ ከእግዚአብሔር ዘንድ መጥቷል፣ ክፉም በጎ ልንመልስ አንችልም። ርብቃ እነኋት በፊት ናት፣ ይዛት ሂድ፣ እግዚአብሔር እንደተናገረ ለጌታም ልጅ ሚስት ትሁን አሉ እነሱ። እሺ፣ የአብርሃምም ሎሌ ነገራቸውን በሰማ ጊዜ ወደ ምድር ወድቆ ለእግዚአብሔር ሰገደ። ለማን የሰገደው? ለእግዚአብሔር። ነገሩን ሁሉ ወደ እግዚአብሔር፣ ክብሩን ወደ እግዚአብሔር። የእግዚአብሔርን ክብር የምትወስዱ እናንተ ደፋሮች። ሎሌውም የብርና የወርቅ ጌጥ ልብስ አወጣ፣ ለርብቃም ሰጣት። የከበረ ስጦታም ለወንድሟና ለእናቷ አቀረበ። በእግዚአብሔር ጊዜ ለሁሉም በረከት አቀረበ። እርሱም ከእርሷ ጋር ያሉትን በሉ ጠጡም፣ ከዚያ አደሩም። ማልደውም ተነሱ፣ ወደ ጌታዬ እሄድ ዘንድ አሰናብቱኝ አላቸው። ወንድሟና እናቷ ብላቴናይቱ አንድ 10 ቀን ያህል እንኳን ከኛ ዘንድ ትቀመጥ ዘንድ በኋላ ትሄዳለች አሉ። አዘግይ መንፈስ ይኸውላችሁ፣ ከተስማሙ በኋላ ደግሞ ሊያዘገዩ አንድ 10 ቀን ትቀመጥ፣ ሰንበትበት ማለት ይጠበቅባታል አላቸው። ወንድሟና እናቷ ብላቴናይቱ አንድ 10 ቀን ትቀመጥ አሉ። እርሱም እግዚአብሔር መንገዴን አቅንቶልኛልና አታዘግዩኝ። ሄያያያያያያያያያ ኢየሱስ ክርስቶስ ጌታና ጌታ። የቀረበ የሚመስል፣ ያዘነ የሚመስል፣ ያወቀ የሚመስል፣ የተጠጋጋ የሚመስል ግን የእግዚአብሔር ሐሳብ ያልሆነ እናትና ወንድሞች ናቸው። እግዚአብሔር መጨረሻው ነገር ላይ አዘጊው አይፈቀድለትም። በጥበብ የሚመጡትን ንግግራቸውን በደንብ አድርገህ በእግዚአብሔር ቃልና በእግዚአብሔር መንፈስ ሰልል ሰልል። እኔ እንደሚመስለኝ ከሆነ የሚታየኝ ሲል no no ማየት ፈልጋለሁ እንዳይጸልይልኝ በሉት። ምን ትፈልጋለህ ስል አይ ዘንድ አለ እኮ። በቃ አይ ዘንድ ክፈተው አለ አሉ። እርሱም እግዚአብሔር መንገዴን አቅንቶልኝ አታዘጉኝ፣ ወደ ጌታ እሄድ ዘንድ አሰናብቱኝ አላቸው። አዘጊው በኢየሱስ ክርስቶስ ስም ተቀደመ። አዘጊው ተቀደመ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እሺ፣ ከዛስ በደንብ ስሙ። አይ ርብቃን ጠርተው ከዚህ ሰው ጋር ትሄጃለሽን አሉ። አቤት አዘጊው መልክ ሲቀየር፣ አዘጊው ነገራችሁን ሊያዝግ ሲፈልግ ርብቃ ራሷ ጠሯትና ርብቃን ጠሩና አታዘግኝ ብሎ serious የሆነ የእግዚአብሔር ባሪያ ሲናገር፣ አይ ርብቃ ሙሉ ሰው አይደለችም። ርብቃ ሰውን ሳይሆን የእግዚአብሔር ጊዜ ሲመጣ ርብቃ የእግዚአብሔርን ድምፅ ነው የምትሰማው። ርብቃ እናት አትሰማ፣ ርብቃ አባት አትሰማ፣ ርብቃ ምናምን አትሰማ። ርብቃ የእግዚአብሔርን ድምፅ ነው የምትሰማው። ይህን ስላችሁ እናታችሁና አባታችሁን አታክብሩ አይደለም። አያከበርክ ግን በዚህ ነገር ላይ አትደራደርም። እሺ፣ ርብቃን ጠርተው ከዚህ ሰው ጋር ትሄጃለሽን አሏት። እርሷም እሄዳለሁ። I can't wait የሚሉት ይሄ ልክ እንዳሁን በዚህ ሀገር ብትሆን I can't wait, I'm excited, excited ሆኜ ስንት ዘመኔን ስጸልይ፣ ስንት ዘመኔን ሳነባ፣ ስንት ዘመን ባናቴ ስጠቀል ለእናንተ አልነገርኳችሁ፣ የልቤ ሀሳብ አልተከፈተላችሁም እንጂ እኮ እንደ የኔም ጸሎቴ ነበር። እሄዳለሁ። አቤት ይሄም በእግዚአብሔር ዓይን ቀላል ነው፣ ቀላል። ይሄም በጌታ ዓይን ቀላል ነው። የለም የሚባል ነገር አታውቅም። አይሆንም የሚባል ነገር አታውቅም።
ስለዚህ ዘንበዬ አመልክሃለሁ፣ አከብርሃለሁ፣ አነግስሃለሁ፣ እዘምራለሁ። ጠላቴ ስማ ስማማ፣ ቁርጡን እወቀው። እኔ እንደው መስበኬን አልተው፣ ያለቀለት ጉዳይ ነው። ሰማ ሰማ ጠላቴ ሰማ ጠላቴ ስማ ጠላቴ እየው ክብሬን እያላችሁ ኢየሱስ ክርስቶስ ነው። ስማ ስማ ስማማ ጠላቴ ስማ ስማማ፣ ቁርጡን ቁርጡን እወቀው። እኔ እንደው መስበኬን አልተው፣ ያለቀለት ጉዳይ ነው። እግዚአብሔርን መጠበቃችን አይቀርም፣ መጣበቃችን አይቀርም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ወይ ርብቃ ተነስተህ ትሄጃለሽን? ርብቃ ዘጊው መንፈስ እናት ወንድም የሚመስሉ ጠርተው ከዚህ ሰው ጋር ትሄጃለሽ፣ ከዚህ የእግዚአብሔር ሰው እኮ አላሉም። ሲያቀሉት ከዚህ ሰው ጋር ትሄጃለሽ አሉ እኮ። እግዚአብሔር የላከው አብርሃምን ልጅ ይስሐቅን እንደዚህ ሳያብራራት ከዚህ አቅልለው አንዳንዶች እቺማ ይላሉ። እቺ አግል እንደዚህ ምትል የእግዚአብሔር ሐሳብና የእግዚአብሔር አፍ መሆናችሁን ሳያውቁ እቺ ነው እንደምትሰሚያት፣ እቺ ነው እንደምታያት ልዩነት ስላመጣ ልዩ የሆነ የእግዚአብሔር ጸጋ አንተ ላይ ሲቀመጥ እቺ ነው የሚሉ ትዝ ይላችኋል። ሳሙኤል ያንን ቅባት ይዞ ሲመጣ ይሄ እብድ አሉት። ይሄ እብድ ደግሞ ምን ሊሆን መጣ? ሄ ከእብዱ ጋር እግዚአብሔር ነገር አለው። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ! ክብር ለኢየሱስ ሲሆን እያሳሳቀ እየገፈፈ ከእግዚአብሔር ሕይወት ከሚያወጣ ልክን እየነገረ ወደ እግዚአብሔር ሐሳብ የሚከት ይሻልሃል። ጌታ እኮ ነው እንደዚህ አልፎ የሚናገረው። እኔ ይገርማቸዋል። ልክ ከመንፈስ ውስጥ ስወጣ እንዲህ አይደለም ባህሪ የእግዚአብሔር በዚህ በሸክላ ውስጥ እኮ ልዑሉ እኮ ነው የሚያልፈው። መንፈስ ቅዱስ እኮ ነው የሚያልፈው። መንፈስ ቅዱስ ማን ነው እንደው እንትን ያደረገው፣ ሞኝ ያደረገው ማን ነው? እንደፈለገው በፈለገው ሁኔታ ራሱን ይገልጣል። ሲፈልግ ይቆጣል፣ ሲፈልግ መስልሃል አይደለ እያላችሁ ነው። ርብቃ ትሄጃለሽ፣ ርብቃ ከዚህ ሰው ጋር አሉ። ከዚህ ሰው ጋር ምን የእግዚአብሔር ሰው መሆኑን እግዚአብሔር የተናገረውን ድምፅ ከላይ ጀምሮ አብርሃም እንዴት ድምፅ ሰምቶ እንደመጣ እኮ ነግሯቸዋል። እግዚአብሔር ስለላከ እንዲህ ካሉ በኋላ የታየውን ነገር እኮ ነገሩ። ሊያዘገዩ ሲፈልጉ ከዚህ ሰው ጋር ማለት እኮ አታውቂውም፣ አንድ ነገር ቢያደርግሽ የሆነ ሀሳብ ሊከቱ እኮ ነው። ሀሳብ ከታቾች በኢየሱስ ስም ዛሬ ሀሳባችሁ ወደቀ። በህዝብ ላይ ሀሳብ የሚከቱ፣ አይ አንቺ እዛ መሳጓም አትሄጂ፣ እዚህ ጋር አትሄጂ፣ የትም ሂድ የእግዚአብሔር ህዝብ እንደሆነ ዘዋሪ ነው። ዛሬ እዚህ ይመጣል፣ ተነገ ወዲያ እዛ ይሄዳል። ዞሮ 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 አይቶ ይመጣል። ከዛ በኋላ ደግሞ ዞሮ ይመጣል። መንፈስ ቅዱስን መስማት ይሆንላችሁ። ወይ ከዛ ከላይ የእግዚአብሔር ሰው ድምፅ ሰምቶ ነው ቢሉሳ ከዚህ ሰው ጋር ትሄጃለሽ እንዳላት ርብቃ እናቴ ስንት ዘመኗ ጸሎት ለርብቃ ራሱ እኮ ጌታ ተናግሯል። ጌታ እኮ መልካም ነው። ትሄጃለሽ ነው አላት። እርሷ እሄዳለሁ አለች። እህታቸውም ርብቃ ሞግዚቷንም የአብርሃምን ሎሌ ሰዎቹን አሰናበቷቸው። በሉ ሂዱ። ደነገጡ እነሱ። ርብቃ ለካስ እግዚአብሔር ረብሰ ርብቃ ሄዳለሁ አልሻው በእንኪ ሞግዚትሽንም ይዘሽ ሂጂ። እግዚአብሔር ካለ ማንም ሰው ሊያዘገይ አይችልም። ሰምተሃል? የድል ቀን ነው። አሰናበቷት። ርብቃ መረቋት። አንቺ እህታችን እልፍ አላፍ ሆኚ ዘርሽ የጠላቶችን ደርስ ይውረስ አሏት። ርብቃም ተነስታ ደንገጥሮቿንም በግመሎቿ ላይ ተቀምጠው ያንን ሰው ተከትለው ህልም ወደ እግዚአብሔር ሐሳብ ሰይ ተከትለው ሎሌውም ርብቃም ተቀብለው ሄዱ። Bye የእግዚአብሔር ጊዜ መጣ። ወይኔ ይሄንማ እኔ ከእናንተ አሁን አገልግዬ ከወጣሁ በኋላ እናቴ ቁጭ ብዬ ይህንን እያሰላሰልኩት ወደ ይህንን ቃል ወደ ፊልም እየቀየርኩት ነው ማለት ወደ ፊልም እየቀየርኩት ነው ቁጭ ብዬ እንጂ ተነስቼ ሌላ ቦታ አልጣደም። ወደ ፊልም እየቀየርኩት የመጠጣ ቡናም ሆነ እየጠጣሁ ወደ ፊልም እየቀየርኩት ቃሉን እያነበብኩኝ እየተደመምኩኝ ሃሌሉያ ክብር እያበዛው ለጌታዬ። ርብቃ የለም የጸሎቴ መልስ ነው ብላ ወይኔ ርብቃም ተነስታ ደንገጥሮቿን በግመሎቿ ላይ ተቀምጠው ያንን ሰው ተከትለው ሌላውን ርብቃ ተቀብለው የለም። ይስሐቅም በኤሎራይ።
በሚሉት ምንጭ መንገድ መጣ፣ በአዜብ ምድር ተቀምጦ ነበረና እያለ ይናገራል። ስለዚህ ልታዘገይ አትችልም። ሊያዘገዩት እንኳን ቢችሉ የሰውየውን ውሳኔ ሲሰሙ አንቺስ ሲሏት እኔም ዝግጁ ነኝ፣ አብሬው ሄዳለሁ። ኢየሱስ ስለዚህ ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ሃሌሉያ! ኧረ ዘፍጥረት 24ን ዛሬ በጌታ ፍቅር በስጦታ መልክ ሰጥቻችኋለሁ። ዘፍጥረት 24ን ዛሬ ተደመሙበት፣ ተደነቁበት። ወደ ራሳችሁ ቀይራችሁ በእምነት ለእግዚአብሔር ክብር አምጡ። ሃሌሉያ! የሚያዘገያችሁን በዚህ ቃል አናት አናቱን በጌታ በኢየሱስ ስም ስለ ቃል አመሰግናለሁ። ዛሬ ተፈጸመ። ሃሌሉያ! የድል ቀን ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ክብር ለፀሐይ አምላክ ይሁን። ክብር ለጀንበረች አምላክ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ! ተፈጸመ። ሰምታችኋል። ይሄ ነው መልእክታችሁ። አባት ሆይ አመሰግናለሁ። በናዝሬቱ ጌታ በኢየሱስ መነሳት ይሁንላቸው፣ ማንሳት ይሁንላቸው፣ እምነታቸውን መጸለይ ይሁንላቸው፣ መናጠቅ ይሁንላቸው፣ ማሸነፍ ይሁንላቸው፣ መውረስ ይሁንላቸው። አባት ሆይ በጌታ በኢየሱስ ስም ከፍ ከፍ አደርግሃለሁ። ስለመጣው ቃል እጅግ አድርጌ ባርክሃለሁ። የቃልህ እውቀት እንዲበራላቸው በኢየሱስ ስም ጸለይኩ። ቃል ሲገለጥ የሚቆጣው ተኩላ ዛሬ በኢየሱስ ስም ወደ ጥልቁ የወረደ ይሁን። በናዝሬቱ ጌታ በኢየሱስ ስም የሚበዛ ነገር በሕይወታቸው ይሁን። ኢየሱስ ያድናል። በዚህ አጋጣሚ ወገኔ ይሄን ታምረኛውን ጌታ የህይወት ጌታ ብታደርግ ወገኔ የበለጠውን ታያለህ፣ የበለጠውን ትሰማለህ፣ የበለጠውን የእግዚአብሔርን መንግስት ወራሽ ትሆናለህ። የመዳን ቀን ዛሬ ነው፣ ከዛሬም አሁን ነው። ኢየሱስ ያድናል፣ ይታደጋል። ዮሐንስ ወንጌል እንደሚናገረው ምዕራፍ 1 ቁጥር 12 ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። የእግዚአብሔር ልጅ ስትሆን እግዚአብሔር ስላንተ ይሟገታል። እግዚአብሔር ስላንተ ይፈርዳል። እግዚአብሔር ስላንተ መንገዶችን ይቀይሳል፣ መልአኩን ይልካል። ሮሜ ምዕራፍ 10 ቁጥር 9 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር የእግዚአብሔር መንፈስ ከሙታን እንዳስነሳው በልብህ ብታምን ትድናለህ። ስለዚህ ወገኖች የመዳን ቀን ዛሬ ከዛሬም አሁን ነው። ሃይማኖት ሊሰብክ አልመጣሁም። ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ እውነት፣ እኔ መንገድ፣ እኔ ሕይወት ነኝ፣ ከእኔ በቀር ወደ አባቴ የሚያስገባ መንገድ የለም ብሏል። ኢየሱስን የሕይወት ጌታ አድርጌ መከተል ፈልጋለሁ። ከዚህ ጌታ ውጭ ምን አለ የምትሉ ካላችሁ አንድ ቁጥር ፈጠን ብላችሁ ለጥቅም ስትል አንድ ቁጥር ኢየሱስን የሕይወት ጌታ አድርጌ መከተል ፈልጋለሁ ምትሉ ሰዎች ይህንን ምርጥ የሆነ ጌታ፣ ይሄን ልዩ የሆነውን ጌታ የሕይወት ጌታ ማለት ፈልጋለሁ የምትሉ ሰዎች ተፈጸመ። ኢየሱስ ክርስቶስ ጌታ ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 35 እና 36 ላይ አባት ልጁን ይወዳል፣ ሁሉንም በእጁ ሰጥቶታል። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። ስለዚህ ሕይወት ማየት ፈልጋለሁ፣ ይህንን ጌታ የሕይወት ጌታ አድርጌ መከተል ፈልጋለሁ የምትሉ ሰዎች ስለ ድርጅት እየሰበኩ አይደለም። ኢየሱስ ያድናል ካላችሁ አንድ ቁጥር ፈጠን ብላችሁ አንድ ቁጥር ኢየሱስ ያድናል። ኑ ወደዚህ ጌታ፣ ኑ ወደዚህ ጌታ ነግራችኋለሁ። ሃሌሉያ! ኢየሱስ ክርስቶስ ጌታና ጌታ ነው። ዮሐንስ ወንጌል ምዕራፍ 14 እንደነገርኳችሁ ክብር ለኢየሱስ ይሁን። ኢየሱስ እንዲህ አላቸው፣ እኔ የሕይወት እንጀራ ነኝ አለ። ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 10 እኔ በር ነኝ አለ። በእርሱ ስራ ሁላችን ወደ አብ መግባት አለን። ኤፌሶን 2:18 ካላችሁ please አንድ ቁጥር ወገኖቼ፣ ይህንን ትልቅ አምላክ ድንቅን የሚሰራ አምላክ ካላችሁ አንድ ቁጥር። ኢየሱስ ክርስቶስ ጌታ ነው። ጌታ ይገስጽ። ይሄ ቴሌፎን ደግሞ freeze አድርጓል መሰለኝ። ካላችሁ አንድ ቁጥር ኢየሱስ ያድናል። Please የመዳን ቀን ዛሬ ከዛሬም አሁን ነው። የእግዚአብሔር መንግስት በደጅ ናት ያለችው። የእግዚአብሔር መንግስት እስኪመጣ ከቆየ ቆየ፣ ካልቆየ ደግሞ ወይ እኛ ልንሄድ እንችላለን። ከመሄድ በፊት ግን ይሄን ታላቅ የሆነውን የእግዚአብሔር ልጅን ኢየሱስ ክርስቶስ የህይወት ጌታ አድርግ። እባካችሁ ካላችሁ ኑ። ሰማይ የሚናፍቀው የእግዚአብሔር ልጅን ኢየሱስ ክርስቶስ የህይወታችሁ ጌታ እንድታደርጉ ነው። ካላችሁ አንድ ቁጥር please፣ አንድ ቁጥር። ኢየሱስ ያድናል፣ ይታደጋል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እናንተ ቅዱሳኖች እግዚአብሔር አምላካችሁን እንደሚገባ አምልኩት፣ ፍሩት። ክብር ለኢየሱስ ይሁን። እግዚአብሔር አምላክ ዛሬ የድል ቀን ነው። ፈልጉ፣ አንኳኩ፣ ጸልዩ። እግዚአብሔር ለእናንተ ሳይነግር የሚሆነው አንዳች ነገር የለም። ድንገት በዚህ አጋጣሚ ይህን ቪዲዮ አይታችሁ ኢየሱስ ክርስቶስን የሕይወታችሁ ጌታ ማድረግ የምትፈልጉ ሰዎች ካላችሁ ይህን ጸሎት በመጸለይ የእግዚአብሔር ቤተሰብ መሆን ትችላላችሁ። እግዚአብሔር አባት ሆይ፣ ልጅ ክርስቶስ ኢየሱስ ስለ እኔ ኃጢአት እንደሞተ፣ እንደተቀበረ፣ ሕያው ሆኖ እንደተነሳ ኢየሱስ ጌታ እንደሆነ በአፌ መሰክራለሁ። እግዚአብሔር መንፈስ ከሙታን እንዳስነሳው በልቤ አምናለሁ።
ዓለምና ሰይጣንን ራሴን እክዳለሁ። አንተን የሕይወቴ ጌታ አድርጌ እከተልሃለሁ። ስሜን በሕይወት መዝገብ ጻፍ፣ በደል መተላለፌን ሁሉ ዛሬም ትኩስ በሆነው በልጅ በክርስቶስ ኢየሱስ ደም እጠብ፣ ልጅህ አድርገኝ። እንዲህ ብላችሁ በመስማማት የእግዚአብሔር ቤተሰብ መሆን ትችላላችሁ። ቅዱሳኖች በጌታ ደስ ይበላችሁ። እግዚአብሔር የተባረከ አምላክ ነው። አምላካችሁ ከስትንፋሳችሁ ልክ ቅርብ ነው። መከናወን በኢየሱስ ስም ይሁንላችሁ። የሚያስጨንቃችሁ፣ ያልተሰጣችሁ፣ ያልተመደበላችሁ፣ ከወደቀው ዓለም የሚመጣ፣ ከፍቃዳችሁ የሚመጣ፣ ከማጉረምረም የሚመጣ ማንኛውም ነገር ዛሬ በኢየሱስ ክርስቶስ በእናንተ ላይ ኃይል አይኑር። የአባቴ መንፈስ የሚያጽናናው የጌታ ድምፅ ወደ እናንተ ጋር ይፍሰስ። ስለዚህ የድል ቀን ነው ይላችኋል። ዘፍጥረት 24 ላይ እያነበባችሁ እየጸለያችሁ ከእግዚአብሔር መንፈስ ጋር መገናኘት ይሆንላችሁ። ተከናወኑ። እወዳችኋለሁኝ። ማታ ላይ በሚገርም ሁኔታ እግዚአብሔር ያገለግለናል። ዛሬ በጣም እግዚአብሔር በቃል እየተናገረኝ ያለ ነው። እጸልያለሁ። ማታ እመጣለሁኝ። ዛሬ ማታ በጊዜ እገባለሁ። ጌታ ይረዳኛል። አብረን እንከፋፈላለን። Please የ YouTube channel ኤን subscribe አድርጉ። በ YouTube channel ላይም አስተላልፋለሁኝ። ይሄ I don't know። አሁን ደግሞ አዲስ ፋሽን የመጣ አንድ ነገር አለ። እዚህ ጋር እንኳን መናገር አልፈልግም። የፌስቡክ page ንም like ወይም ደግሞ share በማድረግ ለወገኖች የእግዚአብሔርን ቃል አስተላልፉ፣ አድርሱ። ጌታ ይባርካችሁ። እወዳችኋለሁ። መንፈሳችሁ የተጠበቀ ይሁን። ኢየሱስ ክርስቶስ ጌታ ነው። ብዙዎቻችሁን እግዚአብሔር ጆሯችሁን ይበሳል፣ መስማት ይሆንላችኋል። ተከናወኑ።